አውቀነዋል። ይህንን መንግስት ለሰብአዊነት ደንታ እንደሌለው፣ የቁስ ሰቀቀን ያለባቸው ሰዎች ተሰብስበው በብልጽግና ውስጥ ስለራሳቸው ብልጽግና የሚሰሩ እንደሆነ የኢትዮጵያ ሕዝብ ከሊቅ እስከ ደቂቁ አውቆታል። አሁን ወደ እርምጃ መግባት ነው። አብይ መፍትሄ ሊሰጥ እንደማይችል የኢትዮጵያ ሕዝብ ያውቋል። አብይ የሚያስጨንቀው የኮሪደር ልማት ነው። የሚያስጨንቀው የዘንባባ ምንድነው የመብራቶች ማሸብረቅ ነው። ከዛ ባለፈ የመከላከያ ሰራዊቱ ነው ደህንነቱንና ስልጣኑን የሚጠብቅለት። ስለ ኢትዮጵያ ሕዝብ ደንታ የለውም። አሁን ደሞዝ ሊጨምር የሚችል አቅም የለውም። ቢኖረውስ የሚጨመረው ደሞዝ አሁን ካለው የኑሮ ውድነት አንጻር ምን ያህሉን ይህን ጥያቄ የሚያቀርቡ ወገኖችን የህይወታቸውን ይቀይራል? ተስፋም ያለው ነገር አይደለም። አጠቃላይ የስርዓት ለውጥ ወጥቶ የመዋቅር ለውጥ መጥቶ ኢትዮጵያ በአቅሟ በምታገኘው ወረት በምታገኘው ሀብት መጠን ለዜጎቿ የምትከፍል፣ ያንን የሚሰራ ያንን የሚመራ ስርዓት እስካልመጣ ድረስ እውነት ለመናገር አሁን የሚነሳው ጥያቄም ውጤት አይኖረውም። አብይ አህመድ ሊያዳፍነው ይችላል በተለያየ መንገድ፣ በወታደራዊ ኃይል፣ በተለያዩ ማጭበርበሮች፣ ማታለሎች፣ ብልጣብልጥ በሆኑ ውሳኔዎች ይህንን ቀን አልፋለሁ ብሎ ሊል ይችላል። ግን የማይቀረው ህዝባዊ ንቅናቄ መምጣቱ አይቀርም፣ ይመጣል። እንደው መስፍን፣ ሌሎችስ ለምንድን ነው ይህንን አጋጣሚ ተጠቅመው? እንግዲህ ሁል ጊዜ የሚባል ነገር አለ። የሆነ ቦታ ይጀመር፣ ከተጀመረ እንቀላቀላለን። የሚጀምር ነው የጠፋው። ባለፈው ታስታውሳለህ፣ የመርካቶ ነጋዴዎች ሲጀምሩት ሌሎች ይቀላቀላሉ ተብሎ ተስፋ ተደርጎ ነበር። አብይ አህመድ አዳነች አቤቤ ተንደፋደፉና አዳፈኑት። አሁን ይሄ በጣም መጠነ ሰፊ ነው፣ ሀገር አቀፍ ነው። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ አላለም፣ እስላም ክርስቲያን አላለም። ሁሉም ነው እየተሳተፈ ያለበት። ይሄ የብሔርን መስመር የጣሰ፣ የሃይማኖትን ልዩነት የጣሰ ትልቅ ትልቅ ንቅናቄ ነው። ታዲያ ምን እየሰሩ ነው? አሁን የአማራ ክልል የጠቅላይ ምንድን ነው አቃቤ ሕግ ነው ጠቅላይ ፍርድ ቤት ፕሬዝዳንት ማን ነው? አለማንተ የሚባለው ከፌዴራል የሄደው በስንት ወንጀሎች እጁ የተነከረ ሰውዬ ያስተላለፈውን የቴሌግራም መልእክት አይተነዋል። አርፋችሁ ተቀመጡ። ይህን እንቅስቃሴ የሚያደርጉ ካሉ ተከታትላችሁ እንግዲህ ዳኞችም ሊነሱ ነው፣ አቃቤ ሕጎችም ሊነሱ ነው፣ የህግ ባለሙያዎች ሊነሱ ነው። ስለዚህ እንዲህ አይነቱ ነገር በሌሎችም መደገምና ይህንን መቀላቀል አለባቸውና ጊዜው አሁን ነው፣ መርፈድ የለበትም። መምህራን አሁን መነሳት አለባቸው። ጊዜ የለም። ከዚህ አንጻር ምን መደረግ አለበት?
It is እኮ survival መሳይ፣ ምን መሰለህ፣ ህልውና እኮ በቃ ይሄ is not politics, is not something እንትን አይደለም፣ survival እኮ በቃ ሰው አልቻለም። አየው አየው አየው፣ ጠብ የሚል ነገር የለም። ሰው ምልህ እንደው በሰራኸው ልክ ጥቅም ማግኘት አለብህ አይደለ? በሰራኸው ልክ መኖር አለብህ። ሰው ይሰራል። ሐኪሞቹ እንዲያውም አንድ ያነሱት ነገር በጣም የሚገርም ነገር ነው። እስካሁን overtime ይሄ በትርፍ ጊዜ የሚሰሩት እንትን ከተከፈላቸው አመት ሆነ። ሌላው ቀርቶ አይደለም፣ ዋናውን ደሞዛቸውን እኮ አይደለም፣ አሁን ዋናውን ቀርቶ መንግስት አሁን overtime የሰሩበትን እንኳን መክፈል አለመቻሉ እንትን ነውና በየቦታው የምናየው በአስተማሪም በምንም በምንም ያለው ነገር የህልውና የ survival survive የማድረግ ጥያቄ ነው። የማይቻልበት ደረጃ፣ የማይቀመስበት ደረጃ ላይ ተደርሷል። ይሄ እኮ ለኔ ለአንተ ለምናምን ይሄ መንግስት ይሄ ከጀርባ አሉ ለሚላቸው ኃይሎች ሳይሆን ሰው ለራሱ ሲል ነው ማድረግ ያለበት። ለራሱ ሲል መስዋዕትነት መክፈል፣ መስዋዕትነት ደግሞ ካልተከፈለ ለውጥ አይመጣም። ሁልጊዜ እየየ ነው የሚሆነው። ገባ? በቃ ሁሌ እያማረርክ ወይ እግዚአብሔርን ወይ ደግሞ መንግስትን እያማረርክ ቤት ተቀምጠህ ደሞዜ አልበቃኝም፣ ልጆቼን ማሳደግ አልቻልኩም፣ እንዲህ ሆኛለሁ እያልክ ማማረር መፍትሄ ሊሆን አይችልም። ጠብ የሚያደርግ ነገር የለም። አንድ ላይ መነሳት ከተቻለ ግን ለውጥ ማምጣት ይቻላል። ለውጥ ማምጣት ይቻላል። ይሄን ደግሞ ምን መሰለህ ታይቷል፣ ተችሎ ይቻላል። የሚቻለው ህዝብ ከተነሳ መንግስትን ሀሳቡ ማስቀየር እንደሚቻል ኬንያ የዛሬ ዓመት ስናወራው ነበር አይደለም? የዓለም ባንክ የሆነ ብድር ሰጣቸው። የሩቶ መንግስት የኢኮኖሚ መዋቅር ማሻሻያ ምናምን በሚል እንትን ፕሮግራም ጀመረ። ከዛ በኋላ ምን ተከተለ? ህዝቡ no ይሄማ አይሆንም አለ። ግልብጥ ብሎ ሲወጣ መንግስት መለሰው፣ አጀንዳውን ሳበው። አናደርገውም፣ ታክስ አንጨምርም፣ እንዲህ አናደርግም ብሎ መለሰው። ህዝቡ ስለተነሳ ነው፣ አንድ ላይ ስለተነሳ ማለት። እኛ ጋር ለምንድን ነው የማይቻለው? ታለቅሳለህ፣ ቤት ቁጭ ብለህ ማልቀስ ነው የሚሻለው ወይንስ አንድ ላይ ሆነ መነሳት ነው? ሐኪሞቹ እኮ አሳዩን በቃ። እና ይሄ እንትኑ አንደኛ solidarity መተባበር አለመቻል፣ አንዱ ለአንዱ አጋርነት አለማሳየት መቻል እጅግ በጣም የሚገርም ራስ ወዳድነት አለ እኛ እንትን ውስጥ በጣም ራስ ወዳድነት ከፍርሃት ይሁን አላውቅም፣ ብቻ ከባህል ይሁን አላውቅም፣ እኛ ጋር በጣም ነው። እኔ የወንድሜ ጠባቂ ነኝ። መጽሐፍ ቅዱሱ መጽሐፉ እንኳን የሚያስተምረው እሱን እኮ ነው። እኔ ወንድሜ ጠባቂ ነኝ በል ነው አይደል የሚለው። እና እኛ ጋር ይሄ ነገር መምጣት መቻል አለበት። አንድ ላይ የኔ ጉዳይ ያንተ ጉዳይ ነው። ቅድም ያልኩ ነገር ነው። ሐኪሞቻችን ናቸው እነዚህ ሰዎች በኑሯቸው ከተጎዱ እኛም እንጎዳለን ብሎ ሰው ማሰብ አለበት፣ ከራሱም ጥቅም አኳያ ማለት። ይሄ አጠቃላይ በእንትን ተነስቶ እንትን ምን ይባለው በጫና ማሳደር ስርዓታዊ ለውጥ ማምጣት ካልተቻለ ዛሬ ሐኪሞች እንዲህ አይነት ተቃውሞ ሲያደርጉ ዳር ተመልክተ አንተ አዚፍ እንደማይመለከት ጥግ ጋር ቆመው ሐኪሞች እኮ አድርጎ እስቲ እነሱ የሚያደርጉትን አይተን እኛ እንቀጥላለን የምትል ከሆነ አለቀል የለም። እንዳልኩ ነው። አብይ አህመድ በቅርብ አንድ ድራማ ይሰራል። በቃ ሐኪሞቹን ጠርቶ ይነግራቸዋል። እኛ እኮ ገንዘብ የለንም። አንድ ጊዜ ተናግሯል እኮ እዚህ ሀገር ደሞዝ የምትጠይቁ ሰዎች ሐኪሞቹ ናቸው ያለ ኤርትራውያን ናቸው ወይም የኬንያ ሰዎች ናቸው ምናምን፣ የኢትዮጵያን ችግር የኛ እንትን ኪሳችን ካዝናችን ባዶ ነው፣ እንዴት አትረዱንም አይነት ነገር ማለት ነው።
ህዝብ ህብረተሰቡ መረጃ ሊኖረው ይገባል። አብይ አህመድ እንደዚህ ሲል እኮ በ15 ቢሊዮን ዶላር ቤተ መንግስት እየገነባ እኮ ነው። የኢትዮጵያን አንጡራ ሀብት በሙሉ አንጠፍጥፎ መዝናኛና ፓርክ እየሰራ እኮ ነው። ለምንድን ነው ገንዘብ የለንም የሚባለው? አዎ በእርግጥ አሁን የለውም። አሁን ከህዝቡ መቀነት እየፈታ ከኪሱ እየወሰደ ከባንክ ከተቀማጭ ከሰዎች ያለ ፍቃዳቸው እየወሰደ ግን አምፖል እያንጠለጠለ ነው ያለው፣ ፏፏቴ እየሰራ ነው ያለው። ይሄ እኮ በዓለም ታሪክ ትናንትም ወደፊትም ሊከሰት በማይችል መልኩ አንድ አገዛዝ ከህዝቡ ጉሮሮ እየነጠቀ አምፖልና አስፋልት እያጠበ እንዴት ነው ሀገር የምትቆየው? ለአንድ ቀን አስተዳደር መቆየት አለበት ወይ? ይህንን እኮ ነው ህዝቡ መጠየቅ ያለበት።
No፣ ምን መሰለህ፣ በአጠቃላይ በአንድ ሰው ቅዠት፣ በአንድ ሰው ከንቱ ምኞት የሚመራ ሀገር መጨረሻ ውድቀት ነው። በሁሉም መስክ እኮ ነው። እኔ እኮ የሚገርመኝ ነገር እኮ በኢኮኖሚ የዓለም ባንክና የዓለም ገንዘብ ድርጅት ያወጡትን ሪፖርት አይተናል። ኢትዮጵያ በኢኮኖሚ እንትኗ በ GDP ዋ ምናምን ኬንያ ልትበልጣት ነው ተብሎ ሪፖርት አወጣ። በአሁን ያለፈው ሳምንት በአፍሪካ ጋዜጠኞችን በማሰር ከሚጠቀሱ አራት ነው አምስት ሀገሮች ኢትዮጵያ ደረጃዋ ከፍ አለ፣ በጣም በአደገኛው ደረጃ ማለት in all እንትንስ በሁሉም ሪፖርቶች ማለት ነው። አሁን ፍሪደም ሃውስም ያወጣው አንድ ሪፖርት ነበር። የነበራት የመሻሻል እንትን አሁን ወርዶ ኢትዮጵያ free ካልሆኑ፣ ነፃ ካልሆኑ ሀገሮች ደረጃ ውስጥ ተመደበች። በእያንዳንዱ የዓለም አቀፍ እንትን ሪፖርቶች በየሰርተፊኬት ማለት ይችላል። አንድ ሰው ተማሪ ሆኖ መጨረሻ ላይ ሰኔ ላይ የሆነ የሚሰጠው ማለት በእያንዳንዱ የግምገማ እንትኖች ኢትዮጵያ እየወደቀች ያለች ሀገር መሆኗ እንትን ይላል። ከብልጽግና ወሬ በስተቀር ማለት ከብልጽግና ፕሮፓጋንዳ አቶ ማነው ለገሰ ቱሉ ትላንት ወጥቶ ሲናገር ሲሰማው ነበርና እንደው እኮ ነው መሳይ እንደው በጣም ይገርመኛል። እንዲህ አይነት ሞራል ግን እኔ ምን እንዴት ለጠላትም ለምን ለወዳጅም አይሰጥም ብትለው በጣም የሚገርም እኮ እንትን ነው። እኔ ያውቀዋል እኮ ልባቸው ያውቁታል እኮ ራሱ ደግሞ ራሱ አለው እኮ ውሸት እኮ አለ የተወሰነ እኮ የምትቀባው ውሸት አለ እኮ አቀባብም አለው ምናምን ነገር እነዚህ እኮ ጭፍን ያለ ውሸት እኮ ነው። እና እንዳልኩ ነው በዚህ መንገድ አገርም ህዝብም ማንም የማይጠቀምበት የማይቀጥልበት ሁኔታ ነው ያለው። አብይ አህመድ አልቻለም ነው እኮ በቃ ተደምሮ ተቀንሶ የሚገኘው ውጤት መሰለ። አስተዳደሩ አሁን አብይ አህመድ እየመራው ያለው ብልጽግና አገዛዝ አገር መምራት አልቻለም፣ fail አረገ። ደሞዝ መክፈልም የማይቻልበት ደረጃ ላይ ደረሰ መንግስት ማለት ነው። ተመልከት፣ የት ነው ያለፈው ሳምንት ያለፈው ጊዜ ስናወራ ነበረ። ከሀዲያ ዞን ያሉ ሆስፒታሎች ደሞዝ መክፈል አቅቷቸው ሐኪሞች complain ሲያደርጉ ነበር። አንድ የት ሀገር ነው የሆነ መምህራን መንግስት ደሞዝ መክፈል በቃ በጀት የለንም ብሎ እንትን ስላለ ማለት እና በዚህ ደረጃ መንግስት ደሞዝ መክፈል ካልቻለ መንግስት እኮ መኖር የለበትም። ሰዎች ሰርተዋል፣ የልፋታቸውን የላባቸውን ዋጋ ማግኘት አለባቸው። መንግስት ደግሞ ያንን ነገር ለማሳካት ታክስ ሰበስባለሁ፣ ዓለም አቀፍ ብድር አገኛለሁ ምናምን ብሎ ገንዘብ ይሰበስባል። ገንዘቡ የት ነው የሚጠፋው ነው? ቅድም እንዳልከው ቤተ መንግስት ላይ፣ የደህንነትና የመረጃ እንትን ላይ ያለፈው ሳምንት ስነግር ነበረ። 10 ለ1 ይሄ በሙሉ አንድ ሰው ለመጠርነፍ 10 ሰላይ 10 ጆሮ ጠቢ የሚመድብ መንግስት ነው። የመንግስት ወጪ ያለው እዛ ነው። በነገራችን ላይ የመንግስት ወጪ ትልቁ ወጪ ያለው security ው ላይ ነው፣ ደህንነቱ ላይ ነው፣ መከላከያው ላይ ነው። በዚህ ሁኔታ ምንም አሁን
በቅርቡ ወጣ አንድ መረጃም መስፍን፣ ለአንድ ዲጂታል የብልጽግና ሰራዊት በተለይ ለአክቲቪስት የሚወጣው በወር ከ250 ሺህ እስከ 300 ሺህ ብር ወጪ እንዳለው፣ ቤት ተሰጥቶት መኪና ተሰጥቶት እንደሚሰራ ነው የተነገረው ለአንድ የብልጽግና አክቲቪስት።
በሕግ ተጠያቂ አይደለሁም ብሎ የሕግ የበላይነት ኢትዮጵያ ውስጥ የተደፈጠጠበትንም የቅርብ ጊዜ ታሪክ የምናስታውስ ነን። ስለዚህ እንዳልከው የኢትዮጵያ ሕዝብ እኮ ይህንን ስርዓት ለመጣል ከ1000 በላይ ምክንያት አለው። ከ1000 በላይ በቂ የሆነ። ለምንድን ነው እዛ ደረጃ ላይ ቀደም ሲል ያልከው ፍርሃት ነው ወይስ ምንድን ነው? ይሄ በዚህ ደረጃ የዓለም ይህንን ነገር እኮ ቢሰማ ሌላ አካባቢ በጣም ነው የሚደነቀው። 1 ሳንቲም ጋዝ ላይ ጨመረ፣ 1 ሳንቲም የሆነች ነገር ላይ ጨመረች ብሎ መንግስትን ግልብጥብጡን የሚያወጣው እንግዲህ ከኢትዮጵያ በስተቀር ሌላ ሀገር አላየንም። ሁሉ ነገር ሲጫንብህ ዝም፣ ሁሉ ነገር ሲከመርብህ ዝም፣ ፍርሃት ኑሮ ካሉት ምን እየተባለ እሱን የሰየመው እግዚአብሔር ነው እግዚአብሔር እስኪያወርደው ድረስ እንዲህ አይነት አመለካከት ጭምር የሸበበው ማህበረሰብ ነው ኢትዮጵያ ውስጥ ያለው። ምናልባት ይህንንም በሙሉ አመለካከቶች የምናስወግድበት ለአንዴም ለመጨረሻም ጊዜ አብይ የመጨረሻው አምባገነንም የመጨረሻውም ክፉ መሪ ሆኖ በኢትዮጵያ ታሪክ ውስጥ ምዕራፉ ተዘግቶ የምንሻገርበት መሆን ያለበት መስፍን። ከዚህ አንጻርም ይሄ ንቅናቄ እነዚህን ሁሉ ሀገራዊ ለውጦች ታሳቢ ተደርጎ መካሄድ አለባቸው። በየአቅጣጫው የሚካሄደው ንቅናቄ እነዚህን ነገሮች ከግምት ካላስገባ አሁንም ዝም ብሎ ታጥቦ ጭቃ አሁንም የአንድ ሰሞን ግርግር ሆኖ የምናወራው እንዳይሆን እሰጋለሁ መስፍን።
I think አንድ ጥሩ ነው ያነሳው። ይሄ አሁን በጣም እኔም ሰምቻለሁ። እዚህ ለአክቲቪስቶች የሚባሉት የሚከፈለው ክፍያ እና ዶክተሮቹ 12,000 ነው አይደል? 12,000 ነው 14,000 ነው የሚያገኙት። ሐኪሞቹ መቶ ምናምን ሺህ ነው አክቲቪስቶቹ ማለት ነው። እንግዲህ ተመልከት፣ የአንድ ሀገር resource፣ የአንድ ሀገር ሀብት misplaced ማለት ነው። ለሐኪሞች፣ የሰው ህይወት ለሚያድኑ ሐኪሞች መክፈል ዳገት የሆነበት መንግስት እሱን ለሚያወድሱ፣ የእሱን ውሸት ለሚያሰራጩ አክቲቪስቶች የነዛን ሐኪሞች ደሞዝ 10 እጥፍ ማለት ነው፣ 10 11 እጥፍ የሚጠጋ ገንዘብ በጀት እንትን ካለ ይሄ እኮ mismanagement እኮ ነው። የአስተዳደር ችግር ነው። የሀብት ችግር፣ የገንዘብ ችግር፣ የምናምን ችግር አይደለም። የአስተዳደር ችግር ነው። እንዲህ አይነት ነገር በማጥፋት ነው እንትን የምትለው፣ ስርዓቱን በማጥፋት ነው እንትን የምለው። ይሄ ለመምህራንም የኢትዮጵያ መምህራን ደሞዛቸው ስንት ነው? 5000፣ 6000፣ 7000 በጣም እንትን ነው። የኢትዮጵያ ቢሮክራቶች እንደዛ ነው ደሞዛቸው። ተመልከት፣ ይሄ አውርቶ አደር ነው የሚባለው ነው አክቲቪስት የሚባለው፣ የነሱ ደግሞ የሚከፈላቸው እንትን ተመልከት። ስለዚህ መንግስት እንትኑም የለውም፣ ፍላጎቱም የለውም። አቅም ማጣትም ብቻ ሳይሆን እንዲህ አይነት ችግርን ይሄ እነዚህ የኢትዮጵያ ሀብት ለኢትዮጵያ በሚጠቅሙ ሴክተሮች ላይ መዋል አለበት የሚለው እንትን ላይ ፍላጎቱም የለውም። ስለዚህ ይሄንን ፍርሃቱን ሰብሮ መውጣት አለበት። በምንም መታለል የለበትም። አሁን በእርግጠኝነት ይፈጠራል። ምንድነው እኔ እኮ አንዳንድ ይገርመኛል፣ የኛ ህዝብ እኮ ጆሮውን ቆርጠው ከጆሮ ቁራጭ ላይ የሆነ ሾርባ ቀቅለው ቢያጠጡት አጨብጭቦ ይቀበላል። የራሱን ጆሮ ነው። እንደዛ አይነት ነገር እኮ ነው። በነገራችን አንድ ጊዜ አብይ ሰብስቧቸው እየሰደባቸው መምህራን ነው ምንድነው ያጨበጭባሉ። ምንድነው ትርጉሙ? እንትን እያላቸው እኮ ነው። በቃ ደሞዝን አትጠይቁ፣ ኢትዮጵያ እንትን ነች፣ እንደ የሙያ satisfaction ደግሞ ብሏቸው በዛ ነው መፈክራቸው። አንደኛው እኮ ስንት እኮ ነው። ምንድነው የሙያ satisfaction? የሙያ እኮ satisfaction እኮ at least basic የሆነ መሰረታዊ የሆነ ራስህን ኑሮ ለማስቀጠል የሚያስችል ሁኔታ ሲፈጠር ነው በሙያ የምትረካው። ቤት መከራየት ሳትችል በሙያ እርካታ ይኖረኛል። ቅድም ያልኩ ነገር እኮ ነው። ሊመጣ የማይችል ነገር ነው ያለው እና እንዳልኩት ነው። ይሄ ጀምረውታል። ሐኪሞቹ እንደጀመሩት መጨረስ መቻል አለባቸው። በምንም ነገር ወደኋላ መመለስ የለባቸውም። እንዲያውም ለሌላውም የኢትዮጵያ እንትን ጥሪ ማድረግ መቻል አለባቸው። ጥሪ ማድረግ፣ ተቀላቀሉን፣ በቃ አግዙን። እኛ የእናንተ የጤና ዋስትና ነን። እኛ ለእናንተ ጤና የቆምን ሰዎች ነን። ኑሯችን እንደዚህ ነው። የኛ ኑሮ ይሄን ነው የሚመስለው። እንዲህ አይነት እንቅስቃሴ ውስጥ ገብተናል። ተባበሩ፣ ለእናንተ ለእኛ ብቻ ሳይሆን ለእናንተም ጭምር ማለት ብሎ ጥሪ ማድረግ መቻል አለባቸው። ሌላውም ደግሞ አይ ደግሞ መምህራንም ደግሞ ተደራጅተው ተሰባስበው እንትን እስኪባል ድረስ መጠበቅ ሳይሆን በተወሰነ መጀመር መቻል አለበትና ይሄ ነገር መስፋፋት አገራዊ መሆን አለበት እንደተባለው እና በዚህ ደረጃ በዚህ ሁኔታ ይህንን አገዛዝ ለአንዴና ለመጨረሻ ጊዜ ተሰናብተው፣ እውነቴን ነው የምልህ፣ በኢትዮጵያን መምራት የሚችሉ ሰዎች ጠፍተው አይደለም፣ ብቃት ያላቸው ሰዎች አጥተው አይደለም። ነገር ግን እንደዚህ አይነት ደፋር፣ ምንድን ነው የሚባለው፣ በጣም አላዋቂ፣ በጣም arrogant የሆኑ ሰዎች፣ እንትና ማኪያቬሊ የሚለው ነገር አለ። ሰሞኑን የሆነ ሳነብ ነበርና ምንድን ነው ብዙ ጊዜ ወደ ስልጣን የሚመጡ ሰዎች by the way በጣም ደደቦች ነው የሚባለው፣ ደደቦቹ ናቸው። እነዚህ እንትኖች ሰዎች ምንድን ነው የሚባሉ፣ እነዚህ በጣም ሞራል ያላቸው ሰዎች፣ ብቃት ያላቸው ሰዎች ስልጣን የማግኘት እድላቸው ከነዛ ጋር ሲነጻጸር በጣም ዝቅተኛ ነው።
ምንድነው ምክንያቱ ብለህ ስታይ እነዚህኞቹ ሞራል የላቸውም፣ ይዋሻሉ፣ ይቀጥፋሉ፣ ሁሉን ነገር ያደርጋሉ። ስልጣን ላይ ለመውጣት፣ ስልጣን ላይ ለመቆየት ሁሉንም አይነት ነገሮች ማለት ውሸትንም፣ ሰው መግደልንም፣ ጭካኔንም ይጠቀማሉ። ይሄ እነዚህ ደግሞ ሞራል ያላቸው ሰዎች፣ በሙያም በእንትንም ብቃት አላቸው የምትላቸው ሰዎች ግን እንትኖች ናቸው፣ ቁጥብ ናቸው፣ austere ናቸው። እና እንደዚህ ስልጣን ላይ እንደዚህ risk የመውሰድ ወይም ደግሞ ነገሮችን አይቶ የመጣ ይምጣ እኔ ስልጣኑን ካገኘሁት ሌላው እንትን የሚለው ነገር ውስጥ አይገቡም። እና ለዛ ነው አሁን ያለው የኢትዮጵያ ሁኔታ ያ ነው። እንዲህ አይነት ጌታቸው ረዳ ነው አለ ድኩማን ያሉ ድኩማኖች ናቸው ስልጣን ላይ ያሉት። እነዚህን ድኩማኖች ነው ከስልጣን በማስወገድ ነው የሐኪሞችም የመምህራንም የነጋዴም የምንም የምንም ችግር የሚፈታውና በዚህ ብናልፈው ጥሩ ነው መሳይ።
አዎ መስፍን፣ በጣም የአብይ አህመድ ትልቁ እንደው እሱ ስህተት ብሎ አየውም፣ ትልቁ ድፍረቱ በዚህ አቅሙ እችን ትልቅ ሀገር፣ ታሪካዊ ሀገር ለመምራት መወሰኑ ነው። በጣም ከባድ ውስብስብ ሀገር ናት። አቅም ይጠይቃል። ብዙ ስለ ሀገሪቱ የጠለቀ እውቀት ሊኖር ይገባል። ግን እሱ በድፍረት ገባበት። ይኸው ኢትዮጵያን እንደዚህ ምንድነው ዝናብ ያበላሸው ሰርግ ታውቃለህ? እንደዛ ነው ያስመሰላት። ትርምስምሷን ነው ያወጣው። መላቅጥን ያሳጣት ሀገሪቱን። እውነት ለመናገር ይህ ሰው መፈጠርም የሌለበት በታሪክ ውስጥ፣ በኢትዮጵያ እንደዚህ አይነት ታሪክ ውስጥ መፈጠር የሌለበት፣ ከተፈጠረም ደግሞ ቶሎ መሸኘት ያለበት ግለሰብ ነበር። ግን ቀን በወሰደ ቁጥር ሀገሪቱን የበለጠ እያደቀቃት ይገኛል። የዓለም ጭራ አድርጓታል በሁሉ መስክ። ለማንኛውም በየአቅጣጫው የሚካሄደው ተቃውሞ ተጠናክሮ መቀጠል እንዳለበት ከማንም በላይ ተቃውሞን የሚያደርጉ ወገኖች የሚያውቁት ይመስለናል። ላይመለስ ጀምረውታል። ከዚህ በኋላ ከተመለሰ ዳግም ለመምጣት የማይችልበት ወገቡ ተሰብሮ ነው የሚቀረው። ከዚህ በኋላ በአንድም ይሁን በሌላው ወደኋላ እንመለሳለን ካሉ ዳግም ማንሰራራት የማይቻልበት ሁኔታ ነው የሚፈጠረውና በጀመሩት ፍጥነትና ጉልበት ምንድነው ህዝባዊ እምቢተኝነቱን ማቀጣጠል ነው የሚገባቸው። መስፍን፣ አጫጭር መረጃዎች አሉ። እሱን አስተያየት እየሰጠንበት እንሄዳለን። የአቶ ታዬ ደንደአ የማህበራዊ ሚዲያ ያው ተጠልፏል። በመንግስት ኃይሎች መጠለፉ ተሰምቷል። በማንኛውም ሰዓት በዛ የሚተላለፉ መልእክቶች ካሉ እንግዲህ የአቶ ታዬ ደንደአ እንዳልሆኑ እንዲታወቅም ጭምር ነው የሚያስፈልገው። አቶ ታዬ ደንደአ ከቅርብ ጊዜ ወዲህ መንግስትን የሚያጋልጡ፣ የአገዛዙን የተለያዩ እንቅስቃሴዎች እግር በእግር እየተከታተሉ እንደዚሁ የሚያጋልጡ መረጃዎችንና አስተያየቶችን እየሰጡ ይገኛሉና ያ ነገር በጣም ያበሳጫቸው የመንግስት ሰዎች የማህበራዊ ሚዲያውን እንግዲህ ጠልፈውታል። ሌላው ልናነሳ የምንችለው ቀደም ሲል አንተ የጠቀስከው ነው። አምነስቲ ኢንተርናሽናል የፊርማ ማሰባሰብ ዘመቻ ጀምሯል። በ58 ከተሞች እየተካሄደ ያለው የኮሪደር ልማት እንዲቆም የሚጠይቅ ነው። እንግዲህ እስካሁን በዚህ ዙሪያ የአብይ አህመድ አገዛዝ የሰጠው ማስተባበያ ምላሽም ወይም ተቃውሞም የለም። በዚህ ጉዳይ ላይ የተወሰነ አስተያየት መስጠት ይቻላል። ሌላው የዲያስፖራውን ገንዘብ፣ ከውጪ ወደ ኢትዮጵያ የሚገባውን የዲያስፖራውን ገንዘብ የሚመረምር ኮሚቴ ተቋቁሟል። ባለፈው ይሄ ሀብትን በተመለከተ ምንጩ ያልታወቀ ሀብትን የመመርመር ስልጣን ያለው መስሪያ ቤት ተቋቁሞ በአዋጅ ስልጣን ተሰጥቶት ስራ እየሰራ ነው ያለው። ነገር ግን አሁን ኮሚቴ ተቋቁሟል። ከብሔራዊ ባንክ፣ ከፌዴራል ፖሊስ፣ ከፍትህ ሚኒስቴር ተቋቁሟል እና ያ ኮሚቴ እያንዳንዷ ኢትዮጵያ የምትገባዋ ገንዘብ ትመረመራለች፣ ለምን ጥቅም እንደምትውል አጠቃላይ ሁኔታዋ ምርመራ የሚደረግበት እንደሆነ ነው የተገለጸው። እስቲ በእነዚህ ጉዳዮች ላይ አስተያየት ስጥና ምናልባት ካለን ሰዓት አንጻር ብዙ ምን አይመስለኝም።
አቶ ታዬ ደንደአ ምልህ አምኖት እንትን ብዙ ብዙ በብዙዎቹ ነገሮች ላይ ከሱ ጋር አልስማማም፣ ግን በጣም ድፍረቱን አደንቃለሁ። ምናልባት ከሰሞኑ የሚያደርጋቸውን እንቅስቃሴዎች እያየው ይሄ ቢሮ ይዘው አርማ ሰርተው ተቃዋሚ ነን ከሚሉ ድርጅቶች፣ 101,000 ምናምን አባል ካላቸው ድርጅቶች የበለጠ የተቃውሞ እንትን እያደረገ ያለው ታዬ ደንደአ፣ አንድ ታዬ ደንደአ ማለት by the way ቢሮ ሰርተው ቢሮ አላቸው፣ አርማ አላቸው፣ በስማቸው እኛ የመንግስት ተቃዋሚ ነን ብለው የሚጠሩ ፓርቲዎች አሉ። ከነሱ 1000 ጊዜ የላቀ እንትን ነው እየሰራ ያለው በነገራችን ታዬ ደንደአ። እና really really በጣም በዚህ አጋጣሚ አድናቆቴን መግለጽ አለብኝ። እንዳልኩ ነው ልዩነት አለን ምናምን፣ ግን እንትኑ ይሄ ገቱ ይሄ ያለው ድፍረት ያለው በነገሮች ላይ ያለው ቆራጥነት እኔ አላቅም ከየት እንደመጣ። በሚገርም ሁኔታ ደግሞ በደንብ በደንብ የብልጽግና ብልቶች ያውቃቸዋል። እና የሆነ ቦታ ሄዶ ይኮረኮራል፣ የሆነ ቦታ ሄዶ ይኮረኮራል። በደንብ ነው ያወቃቸው። ውስጣቸው ስለነበረ ብዙም እንትን የሚል ነገር አይደለም። ግን እንዲህ ነው ተቋም ሊሰራው የሚችለው ነገር። አሁን ምርጫ ቦርድ ሄዶ ብልጽግናን ሰርዙ ምናምን ብሎ ደብዳቤ ማስገባት አታስበውም አይደለም? አንዳንዴ ግን እኮ አንዳንዶቹ ተቃዋሚዎቹ 5 ዓመት ምርጫ ይጠብቃሉ መንግስትን ለመቃወም ማለት ነው።
ምንድነው ማለት መንግስትን እኮ በብዙ መንገድ እኮ የምትተች የምትቃወምበት ዘዴዎች፣ ስልቶች አሉ። እና የታየ ደንዳ እንትን እኔ በጣም ነው ቅድም ያልኩ ነገር ነው። ይሄ ቢሮ ይዘው ተቃዋሚ ፓርቲ ነን እገሌ ነን ከሚሉት 1000 ጊዜ በላይ ይበልጣል። እና በዚህ በኩል አድናቆቴን ሳልገልጽ አላልፍም። እኔ እንዲያውም ሰሞኑን እንደውም ተመልሰው እስር ቤት ያስሩት ይሆን ምናምን እያልኩ በጣም እንትን እያለኝ ነበር። እና በጣም ጠንካራ ስራ ነው እየሰራ ያለው። ፌስቡኩን social media ውን ከጠለፉበት እንግዲህ በምን እንደምናገኘው አላውቅም፣ ግን የኔ ውስጥ ቀጥልበት ነው የሚባለው። የአምነስቲ ኢንተርናሽናል እንትን ቅድም እንዳልኩ በተዘዋዋሪ የተወሰኑ ጥያቄዎች ሰዎች ጠይቀውኝ አንድ መልስ የሰጠኋቸው እንትኖች አሉ። በዚህ በተደረገው ጥናት ላይ የፊርማ ማሰባሰቡ ተግባር በጣም ሊደገፍ የሚገባ ነገር ነው። በጣም እንትን ነው፣ ትልቅ ተጽዕኖ አለው። እዚህ ሀገር እኔ የአምነስቲ ማህበር አባል ነኝ። የአምነስቲ የዚህ ድጋፍ ሰጪ ማህበር አላቸው፣ ትልቅ ማህበር አለ። I think ከዋናው ከእንግሊዝ ቀጥሎ ትልቁ ያለው እዚህ ሆላንድ ነው እና የዛ አባል ነኝ። እና ብዙ ጊዜ እንደዚህ ደብደብ ፊርማዎች ይመጣሉና የሚገርም ነገር ነው። ሳውዲ አረቢያ ሰው ሲታሰር ወይም የሆነ ቦታ እንደዚህ ሰው ማፈናቀል ሲደርስ ምናምን ፊርማ እንፈርማለን። 10,000 20,000 ፊርማ እንትን ይላል። ለዛ ለኢትዮጵያ መንግስትና ለ United Nation ነው ደብዳቤ የሚገባው። እና አሁን ሳውዲ አረቢያ በቅርብ አሁን አንድ ሰው አስራ ነበር፣ ፈታች። በዚህ በጫናው በ pressure ኡ ምክንያት ማለት ነው። እና ሁሉም ሰው አሁን አምነስቲ ኢንተርናሽናል የጀመረውን የፊርማ ማሰባሰብ እንትን ገብቶ መደገፍ መቻል አለበት። በነገራችን ላይ ትግል ማለት ይሄ ነው። ሌላ ምንም ሊሆን አይችልም። ትግል እንትን ማለት ተቃውሞ ማለት ይሄ ነው። በእንደዚህ መንገድ ተሳትፎ በማድረግ at least ጫና ማሳደር መቻል ያስፈልጋል። ቤቱ አዲስ አበባ አሁን እየጠየቅኩ ነበር። እነ ፒያሳ እነ አራት ኪሎ እነ ምናምን ፈረሱ። ይኸው አመት 2 አመት ሊሞላቸው ነው። በነገራችን ላይ ምንም አልተሰራበትም። ልማት የተባለው በቆርቆሮ መታጠር ነው። አረንጓዴ ቆርቆሮ ታጥሮ ምናምን። አንተ እኮ መሳይ መቼ ነው ሳስበው ነበርና የአብይ አህመድ የግፍ እንትን የግፍ አገዛዙ ምን ያህል ግፈኛ ክፉ ምንም ሞራል እንደሌለው የሚያሳይ መቼ ነው ከካሳንቺስ የተነሱ በልማት የተነሱ የካሳንቺስ የቀድሞ ነዋሪዎች የካሳንቺስን ልማት መጥቶ ጎበኙ ተብሎ የፈረሰ ቤታቸውን ወስዶ ምናምን መሳይ ማለት ማልቀስ ነው የቀረኝ። እኔ imagine ምንድነው የምታሳያቸው? ደግሞ እኮ አንድ የታጠረ ቆርቆሮ ምናምን አትክልት ሳር በቅሎበት ምናምን ነው ያሳዩት። ቅድም ያልኩ ነገር ነው እኮ በቃ የእንትን መከረኛ ህዝብ እኮ መፈናቀላቸውም ሳያንሳቸው መባረራቸውም ሳያንሳቸው እዛ እንትን ብሎ ከሚኖሩበት አካባቢ ሰብስቦ አምጥቷቸው ተመልከቱ የፈረሰው ቤታችሁ የተሰራውን ልማት ብሎ እኔ I don't know ቅድም ያልኩ ነገር ነው። ምንም ሞራል ምንም እንትን የሌለው ነገር ነው። በጣም የሚያሳዝን ነገር ነው። መሳይ ማለት ትልቁ ጥያቄ እሱ ነው። ማለት እንትን እኮ እንትን አይደለም እኮ ይሄ አሁን ያለው የኮሪደር ልማት የምትለው ምን የምትለው የአንድ ሰው የቅዠት ውጤት ነው። ምንም እንትን አይደለም። ይሄ ታስቦበት የ10 ዓመት እቅድ ፕላን ወጥቶበት እንዲህ አድርጎ ከተማውን transform እናደርጋለን ተብሎ case transform ስናደርግ ነዋሪ እናደርጋለን ተብሎ እቅድ የወጣለት ነገር አይደለም። የአንድ ሌሊት የአብይ አህመድ ሌሊት ሌሊት በመኪና እየዞረ ይሄን ሰፈር እንዲህ አድርጎ የአንድ ሌሊት የአብይ አህመድ የቅዠት እንትን ውጤት ነው።
በቃ በሚሊዮን የሚቆጠሩ እንትኖች ማለት ነው። ብዙ ሰዎች ሞተዋል። By the way በጣም ብዙ እንትን የማይልባቸው ሰዎች፣ ብዙ ሰዎች በይሄ ደም ግፊት፣ ልብ ድካም፣ ድንጋጤው፣ ንዴቱ፣ ብስጭቱ የገደላቸው ሰዎች አሉ። ምን እንዳልኩ በቅዠት፣ በአንድ ሰው ቅዠት ነው። እንትን አብረው ያሉ ሰዎች ላልካቸው እንዴት ህሊና አላቸው? በሆዳቸው ስለሚያስቡ ህሊና ምን ህሊና ጥብቃል አንተ ራስህ? ሆዳቸውን እኮ ነው እንትን የሚሉት። እና እነሱ ሆዳቸው እስከሞላ ድረስ አዲስ አበባ አይደለም ሰው መፈናቀል ለምን እንዲህ ተገልብጣ ትሰራ? ምን እንትን አለ? የምታየው እኮ ነው። በዙሪያ ያሉ ሰው ምንም ነገር ለህሊናቸው የሚቀፋቸው ነገር የሌሉ ሰዎች እንትኖች ናቸው። ተመልከት፣ አሁን ታዬ ደንደአን ተመልከተው። አብሮ የነበረ ሰው ነው። የደረሰበትን የተፈጸመበትን ተመልከተው ምናምን የተደረገበትን እንትን እዛ አሁን የቀሩት ደግሞ እንደ ተመልከታቸው እንዲህ አይነት ነገር ለማድረግ አንዲት ሽራፊ እንትናቸውን እንኳን risk ለመውሰድ የማይፈልጉ ሰዎች ናቸው። እና በጣም የሚያሳዝን ነገር ነው። ቅድም ያልኩ የካሳንቺሱ በጣም ልክ ልቤን የነካው የካሳንቺስ ተፈናቃዮች መንግስት ቤታቸውን አፍርሶባቸው እንደገና ተመልሶ ያው የፈረሰባችሁን ሰፈር ኑና ጎብኙ ብሎ ከንቲባዋ ተሰብስባ፣ እኔ ይሄ በቃ በጣም ምን ይሄ እንትን አለ tragedy ም እንትንም አይነት ነገር ነው የተሰማኝ። እንትን በጣም የሚያሳዝን ነገር ነውና ይሄ ከዚህ በላይ በቂ ህዝብን የሚያነሳሳ፣ ህዝብን የሚያታግል፣ ህዝብን ለትግል የሚያነሳሳ ነገር የለም። የሚያነሳ እንትን የሚል እንግዲህ እኮ ዋስትና የለም። ያም ሪፖርት ላይ ያየው ነገር እሱ ነው። ምንም ነገር ውይይት አልተካሄደም። ሰዎች በ3 ቀን በ4 ቀን ማስጠንቀቂያ ነው ቤታቸው እንዲፈርስ የተደረገው። አንዳንዶቹ እንዲያውም ተለዋጭ ቤት ተጨማሪ ቤት አልተሰጣቸው። አሁን ደግሞ የተቀረው የአዲስ አበባ ነዋሪ ከዛሬ ነገ ቤቴ ይፈርሳል በከፍተኛ ስጋትና ጭንቀት ውስጥ እንትን ያለው ሰው እንግዲህ ያለው አንዲት ሰውዬ ወሎ ሴትዮ ወሎ ሰፈር አካባቢ ከዚህ ከዲያስፖራ ሄዶ ነው፣ እንመጣበታለን። በምናምን 100 ሚሊዮን ብር የአንድ የድሮ ባላባት ቤት ነው አሉ። ትልቅ መሬት ገዝተው I think አንድ አመት ምናምን ባልሞላ ጊዜ ውስጥ እንደዚሁ አፈረሱበት። ሴትዮዋ እንትን ሆኑ፣ paralyzed ሆኑ ደንግጠው። ይሄ የምልህ የአንድ ሰው ታሪክ አይደለም፣ የብዙ ሺህ ሰዎች ታሪክ። በዚህ ተነስቶ ይሄንን ስርዓት ለመጣል የማይንቀሳቀስ እኔ እንትን ነው ሰው አይደለም። መታገል ያስፈልጋል ብለው ለዛ ነው በመታገል ነው መቀየር የሚቻለው፣ ይሄን ነገር ማስቆም የምትችለው እንጂ ለእግዚአብሔር በመስጠት ወይም ደግሞ እንደው በቃ የመንግስት ነው አይቻልም በማድረግ የሚቻል ነገር አይደለም። እና ይሄ ነው። ስለዚህ ፊርማውን በተመለከተ please ሁላችሁም ይሄን ፕሮግራም የምትከታተሉ ሌሎቻችሁም የአምነስቲ ኢንተርናሽናል እየሰበሰበ ያሉ ፊርማ አለ። Website ኣቸው ላይ ግቡና ፈርሙ። ይሄ ለሁላችንም የሚሆን ነገር ይሄ እንትን ነው። የዚህ ዲያስፖራ ገንዘብ የተባለውን አንዳንዴ ይሄ መንግስት እንዴት ነው የሚያስበው ምናምን ብዬ እንደማስባቃል ምንድን ነው እንደዚህ እንዴት አድርገው ነው የሚያስቡት? ሰው በራሱ ላይ ሸምቀቆ ያጠብቃል ወይ ነው። ኢትዮጵያ አሁን ባለው የውጭ ገንዘብ የውጭ ካፒታል ፍሰት ከቡና ከእርዳታና ከድጋፍ ከብድር ከምታገኘው የበለጠ ትልቁ ዶላር ወይም ዩሮ የሚገኘው ከዲያስፖራ ነው። በነገራችን ላይ የዲያስፖራ remittance ኢትዮጵያ ኢኮኖሚ ትልቁ ትልቁ አካል ነው። በነገራችን ላይ ኢትዮጵያ ብቻ አይደለም፣ ሌሎችም የአፍሪካ ሀገሮች ማለት ነው። ይሄ ለመንግስት ይጠቅመዋል እንጂ አይጎዳው። ይሄ መንግስት አሁን እንዲህ አይነት ነገር ማድረግ ከጀመረ እንዳልኩ ነው። እኔ እንዴት ነው የሚያስቡት? ጭንቅላታቸው process ኣቸው እንዴት ነው አንገቱ ላይ ሸምቅቆ እንትን የሚለው? ምንድን ነው የሚደረገው? በቁጥጥር ማጣራት ሲባል ምን እኔ የሰራሁትን ገንዘብ እንዴት ሰርቼ እንዳመጣሁት ለመግለጽ ለምን ግዴታ የለብኝም እኮ፣ ውጭ ሀገር ነው የምኖረው፣ ምን አገባኝ እንትን ብለው። ለመሆኑ አሁን አረብ ሀገር የሚሰሩ ሴት እህቶቻችን እነዚህ ማዳሞች ምናምን ሲያሰሯቸው ደረሰኝ ቆርጠው ነው ደሞዝ የሚሰጧቸው? ይሄን ያህል በዚህ በ January ለሰራሽው እንትን ይሄን ያህል እንትን ተብለሽ ተብሎ ነው። ተጨማሪ እኮ ገቢዎች ይኖራሉ፣ tip ኦች ይኖራሉ እኮ፣ ሁለተኛ ስራ የሚሰሩ ሰዎች እኮ አሉ። ምንድነው የሚፈለገው? በጣም ሊገባኝ አልቻለም። ምንድነው ገንዘቡን እንዳለ ለመቆጣጠር ነው፣ ለመውሰድ ነው፣ እንትን ለማድረግ ነው። በአንድ በኩል ጥሩ ነው፣ ገባ እንትኑን ያፋጥነዋል። የዶላር እጥረት ጉሮሮን ያደረቀበት መንግስት ነው ያለው። አሁንም ደግሞ እንዲህ አይነት እርምጃ ሲወስድ ሰውም ትንሽ ያዝ ያደርጋል። በባንክ በምናምን መላክ እንትን የሚለውም ቤተሰቡን በነገራችን ላይ እንዳልኩ ነው። በኢትዮጵያ ውስጥ አሁን ባለው ሁኔታ ውጭ ሀገር ያለው ሰው ቤተሰቡ መደገፍ ባይችል ኖሮ አሁን ከምናየው የበለጠ ማህበራዊ ቀውስ ይፈጠር ነበር። በነገራችን ላይ ይሄ ሰው እስካሁንም ዝም ያለው እንደው መከራውን ምናምን ቅድም አሁን ያነሳው ዶክተር አለ አይደለም፣ ውጭ ሀገር የሚኖሩ ዘመዶች ደጉሞኛል ብሎ እንትን ያለው እኮ በቃ በዚህ እንትን ነው። ይሄንንም ውጭ የሚመጣውንም ገንዘብ እንደው ልቆጣጠር ብለህ ላፍን ብለህ እንትን ካልክ በእርግጠኝነት ራስ ላይ ጦርነት መጋበዝ ነው። መንግስት ራሱ ላይ ጥፋት አጥፉኝ ኑና ተነሱና አርዱኝ ብለህ እንደመጋበዝ ነው እንትን ብለው እና ይሄ በጣም በሽተኛ የሆነ መንግስት ነው። በሽተኛ የሆነ መንግስት ብል እንትኑ የአስተሳሰብ process ኡ የ thought process ኡ በጣም የሚገርም ነገር። እንዴት አድርገህ እንደዚህ ታስባለህ? ምንድነው ከዚህ ነገር achieve የምታደርገው የምታገኘው ነገር ማለት ዋናው ጥቅምህን ትልቁ ገቢህን እንዲያውም ይምጣ የሚጨምርበትን መንገድ በነገራችን ላይ ገንዘብ ብቻ አይደለም ዲያስፖራ remittance ቴክኖሎጂም ጨምራል። ብዙ ነገር ነው ወደ ሀገር ቤት ማስተላለፍ የሚችለው።
ምናልባት ሀገርን መጥቀም ምናምን እነሱ ጋር በፊትም ወደ ስልጣን ሲመጡም ለሀገር ብሎ አልመጡም። ግን አሁን ግለሰቦችን መጥቀም ነው፣ ሀብት መውረስ ነው። አሁን ምንጩ አልታወቀ ሀብት ተብሎ እኮ ከወዲሁ የኦሮሚያ ብልጽግና ባለስልጣናት ህንፃዎችን፣ የተለያዩ ንብረቶችን ተከፋፍለዋል እኮ በልባቸው የትኞቹን እንደሚወስዱ ጨርሰዋል ተከፋፍለው። ለዛ እንዲመቻቸው እንጂ ለሀገር ማስበው ከሆነ አንተ እንዳልከው እኮ ነው። እንዲህ አይነት ብር እየመጣ እንደውም የበለጠ በሩን ከፍተህ እንዲገባ ታደርጋለህ እንጂ እየሸመቀቅና በር ገርበብ እያደረግክ እንዴት ሊሆን ይችላል? ስለዚህ ምንድነው ዋናው ዓላማው የተፈለገው ሀብቱን በግለሰቦች እጅ ማድረግ ነው። ሀብት የማዛወር ትልቅ ስራ እየተሰራ ነው። ከአንድ ወገን ወደ አንድ ወገን፣ ከአንድ ማህበረሰብ ወደ አንድ ማህበረሰብ ሀብት የማዛወርና የማጋባት ትልቅ ዘመቻ ነው በአብይ አህመድ ዘንድ አሁን በሰፊው ትኩረት ተሰጥቶ እየተሰራበት ያለው። አንዱ ይሄ መንገድ ነው። የዲያስፖራ ሀብት ባለፉት ዓመታት ገብቶ እዛ ምን ላይ እንደዋለ አናቅም። ስለዚህ እንቆጣጠረው ነው። ምንጩ አይታወቅም። ስለዚህ ይወርሳል ነው። የሚወርሰው ለመንግስት አይደለም። ያሰፈሰፉ ባለስልጣናት ያሰፈሰፉ ጊዜው ያመጣቸው እንደ እንጉዳይ ያፈላቸው ባለሀብቶች አሉ። እነሱ በትንሽ ሳንቲሞች እንዲወስዱት ይደረጋል። ስለዚህ ምክንያቱ ያ ነው። ምናልባት ለሀገር አስበው ከሆነ እንደዚህ አይነት ስህተት ሰሩ የምትለው በፍጹም ለሀገር አስበው አይደለም።
አይ እኔ fully በነገራችን ላይ ሙሉ ለሙሉ የምስማማው ይሄ አዲስ አይነት ኢትዮጵያ ውስጥ አዲስ አይነት የ political economy ስርዓት የመፍጠር ነገር ነው። ከዚህ ቀደም የብልጽግና ሰዎች ይሉት ነበር መሬት በመሸጥም ምን በማድረግም አዲስ አይነት የገዢ መደብ በኢኮኖሚ በፖለቲካም የበላይነት ያለው የገዢ መደብ የመፍጠር እንትን ሂደት ነው ያለው። ነገራችን ላይ ያ ነው አሁን ያለውም አዲስ አበባ ዙሪያ ያለውም የማፈናቀሉም ኮሪደር ልማት ብሎ የማፍረሱም ነገር ሌላ ምንም ኢኮኖሚ ዓላማ የለውም። በነገራችን ላይ ይሄ ከተማ የማስዋብ እሱን እርስ ትልቁ ዓላማው እንዳልኩ ነው፣ አዲስ ገዢ መደብ መፍጠር፣ አዲስ ገዢ መደብ መፍጠር። ያው እኮ እያየ ነው እኮ ሰርጉ ራሱ እኮ ይናገራል እኮ። በነገራችን ላይ እየተፈጠረ ያለው ገዢ መደብ በቅንጦቱ ይሄ extravagance ይሄ ማባከን ይሄ ድሎቱ በሰርጉ ድግሱ የቸበርቻቻው ምናምን እኮ ይናገራል። እየተፈጠረ ያለው ገዢ መደብ ይሄ ነው። ሊፈጠር ደግሞ እየታሰበ ያለው ገዢ መደብ ይሄ ነው። ከየባንኩ ብድር እንዲሰጠው ሩጫ የነበረው ትዝ ይላል። አብይ አህመድ እንደመጣ ትልቁ ሩጫ የነበረው ንግድ ባንክን መቆጣጠር፣ ልማት ባንክን መቆጣጠር፣ ምናምን ባንክን መቆጣጠር የነበረው ነገር ምንድን ነው? እነዛ ባንኮች ብድር ለነዚህ ለሚፈለጉ ሰዎች እንዲሰጡ ይደረጋል። እነዚህ ሰዎች በኢኮኖሚ ይዳብራሉ። ስለዚህ የበላይነቱ በኢኮኖሚ በምንም የበላይነቱን ከተማውን አሁን urban population በጣም ወሳኝ ነው። ስለዚህ እሱንም መቆጣጠር፣ middle class፣ high class መፍጠር የመሳሰሉት ነገሮች ናቸው እና የዛ ሂደት አንድ አካል ነው። ግን ይሄኛው አደገኛ ነው፣ backfire ያደርጋል ነው። Backfire የሚያደርገው አንደኛ ዲያስፖራው እኮ ወዶ ፈቅዶ አገሬ ቤተሰቤ ምናምን ብሎ የሚልከው ነገር ነው ያለው። ልትቆጣጠረው አትችልም። ምክንያቱም እኔ እዚህ ያለሁበት ሁኔታ የኢትዮጵያ መንግስት በምንም መንገድ ላስረዳውም ባስረዳውም የሚገባው አይደለም። ቅድም ያልኩ ነው። አረብ ሀገር ሌላም ቦታ ምናምን ቡና ካፌ ውስጥ አሜሪካን ሀገር እናንተ ሀገር tip ነው አይደል ደሞዝ፣ ያ መቼም በደረሰኝ ተቆርጧል የሚሰጥ እና ምንጩን አሳውቀኝ ሲባል በ tip ይሄን አግኝቻለሁ ብለህ ልገልጽ ነው አስበው አንተ መሳይ። እና እንዳልኩ ነው ይሄ በሽተኛ የሆነ መንግስት ነው። በራሱ ላይ ሸምቀቆ ነው የሚያጠብቅ መንግስት ነው። እና በ remittance ያለ መንግስት አሁን ደግሞ እችኑ remittance ኧን ንቅ አድርጎ እንትን ለማድረግ የገዛ እጁን ለመቁረጥ እየተንደረደረ ያለ መንግስት ነው። እስቲ እናየዋለን፣ የሚመጣው ነገር እናየዋለን። ግን አይሰራም፣ አይሰራም። ይሄ ነው መሳይ።
መስፍን እንግዲህ ብዙ ርዕሰ ጉዳዮችን አነሳን። በተለይም የጤና እስቲ ምንድን ነው እሱ?
አንድ ጉዳይ አለ። አይ እኔ በጣም ለአንተ ጥያቄ አለኝ። እንዴ ይሄማ መታለፍ የለበትም። አንተ ከየት አምጥተህ ነው ዶክተር ዳኛቸው ደቡብ አፍሪካ ጥርሱን አስተክሏል ብለህ እንትን ያልከው?
መስፍን ረስቸው ነበር እሱን ርዕሰ ጉዳይ እውነት ለመናገር እንኳን አስታወስከኝ። አንዳንድ ጊዜ የሆነ ቦታ የሰጣቸው ትልቅ ናቸው የምትላቸው ሰዎች ዛሬ እንደዚህ ወደ ታች ወርደው በእንደዚህ ደረጃ እንካ ሰላምታ ውስጥ ሲገቡ ስናይ በእውነት አንዳንድ ጊዜ ሀገር ነው ምንድነው ምን ሀገር ሲያረጅ ምን ይሆናል ነው የሚባለው?
ጃርት ያበቅላል ነው።
ጃርት ያበቅላል። እንደዚህ አይነት ሀገር እንሁን። ምሁሩም ተነስቶ እንካ ሰላምታ ግጠመኝ፣ ማይክ እያዘ እንሰዳደብ። እውነት ዶክተር ዳኛቸውን አዝኛለሁ። እኔ ደቡብ አፍሪካ ጥርሳቸውን ሊያስተክሉ ሄደም እንደዛ አይነት ነገርም አላልኩም። በእርግጥ ጥርሳቸውን ያስተከለላቸው የጠቅላይ ሚኒስትር ጽህፈት ቤት እንደሆነ፣ ጥርስ ብቻ ሳይሆን ጥብስም ጭምር ከዛ ይመጣላቸዋል የሚል ወሬ ተወርቷል። ያንን ወሬ አንስተነዋል። እኔም አንተም በማህበራዊ ሚዲያም አጋርተናቸዋል። እሳቸው ይህንን አልተደረገም ከሆነ ልክ ነው፣ አልተደረገም ማለት ይገባል። ግን መረጃው ወጥቷል። መረጃው አደባባይ ያለ ነው። በነገራችን ላይ ለምንድን ነው ግን ዶክተር ዳኛቸው ማይረጋጉት? ተረጋግተው ለተባለው ሁሉ በየጊዜው እየወጡ መልስ እና ማብራሪያ መስጠት አለባቸው ወይ? መስፍን የፍልስፍና መምህር ናቸው። የፍልስፍና መምህር የሐሳብ ሰው ነው። ብዙ ሐሳብ ከሚገነባባቸው ለትውልድ ትልልቅ ሐሳቦችን ይዘው ከሚመጡት ምሁራን መሃል እሳቸው ናቸው የሚጠቀሱት። እንግዲህ እሳቸውን አሁን የምናያቸው የት ነው? አንድ የሆነ ሚዲያ አለ። እዛ ሚዲያ ላይ በየጊዜው እየመጡ ወረቀት ላይ የጻፉትን እየገለጡ እያነበቡ ያንንም ያንንም እየዘነጠሉ ከአንድ የብልጽግና ካድሬ የሚያገኙትን መረጃ እንደ ትልቅ መረጃ ይዘው እሱን እየተነተኑ ምን ማለት ነው? እንደው እንዴት እንጠብቃቸው? እንዴት እንረዳቸው እኚህን ሰው መስፍን?
እኔም ገርሞኛል። ማለት እንደ አጋጣሚ ሰው ልኮልኝ ነው ያየሁት። ማክሰኞ ነው ሮብ ዕለት እና ተመልከት ምናምን ነገር ብሎ ላከልኝ እና አንድ ሰው አየሁት እና ማለት የፍልስፍና ሽታውም የለም። በነገራችን ላይ እዛ ንግግር ላይ አሁን ስንት ደቂቃ ነው? አንድ ሰዓት የሚጠጋ አካባቢ ነው እንትኑ አንድ የምሁርነት እንትኑም የለውም። የምሁርነት ሽታ ታውቃለህ? ምሁር የሚባል አንድም እንጥፍጣፊውም የሌለው ውይይት ነበር የነበረው። እኔ አንደኛ እሱ ነው። ሁለተኛ እኔ አሁን አንድ ሰው ይሄን ያህል ዓመት ከተማረ፣ ይሄን ያህል ዓመት በእውቀት ራሱ እንትን ካደረገ በአንድ ጉዳይ ላይ expert ነው። ስለዚህ you don't need to እንትን note፣ እኔ note የምትይዘው በጣም ወይም lecture ሲሆን እንደ structure የሆነ እንትን የምታደርገው ነገር ነው እንጂ ቃለ መጠይቅ ላይ እኔ የምልህ ከውይይቱ በደንብ ያየሁት እና like ከግማሽ በላይ የሚሆነው መልስ በጽሁፍ እያነበበ እንደዚህ ምናምን እያለ ነው መልስ ሲመልስ የነበረውና ተዘጋጅቶበት ነው የመጣው። ተዘጋጅቶበት ነው የመጣው ማለት በቃ መልስ ለመስጠት አንደኛ የመጀመሪያው እንትን እነገሌ ሰድበውኛል ወጥቼ ልስደባቸው ነው። ያው የዚህ የፕሌቶን ይሄ የሰው ልጅ በሶስት ይከፈላል የሚለውን ሆዳምን ምናምንም ሆዳም ናችሁ ነው፣ ችጋራም ናችሁ፣ ችጋራም ናችሁ ነው። Actually literal ያለው ችጋራሞች ናቸው ነው እንትኑ እና ሰድበውኛል ልስደባቸው ነው። ስም ስም እየጠራ ገሌ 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 እያለ በዛ ደረጃ መውረድስ ያስፈልጋል ወይ? መናደዱን ያሳያል። እንዲህ ብሎኛል፣ ገሌ እንዲህ ብሎኛል፣ ገሌ እንዲህ ብሎኛል። እኔ በዚህ ደረጃ እንትኑ አነጋገር እኮ ዘዬ አለው አይደለ? More በሆነ መንገድ አንተ ሰውን መልስ መስጠት ከፈለክ የምትናገርበት አግቦም ዘዴ ምናምን አለ። አማርኛ ደግሞ ለዚህ ችግር የለበትም። እና በጽሁፍ እንትን ብሎ like በደንብ አስቦበት እንዲያውም ጋዜጠኛውም ይሄን ጠይቀኝ እያለ እኮ እንትን ያለው ነው የሚመስለው። ከዚህ ቀደም ይሄ ነገር ሰምቻለሁ። እሱ ነው ራሱ ሄዶ ዛሬ interview እናድርግ ተብሎ ተዘጋጅቶ መጥቶ እንትን የሚለው። ይሄኛውም fully እንደዛ ነው። ሁለተኛው ላይም ልክ እንደዚሁ አንድ እንግዲህ እንደዚህ ፋኖ አልቆለታል ነገሌ እዚህ ቦታ ተገናኝተው ነበረ ምናምን ምናምን ነው። እኔ ምንጭ ምንድን ነው ተብሎ ሲጠየቅ አንድ መንግስት ውስጥ ያለ ከፍተኛ ካድሬ ነው። ምንም እንትን የለም። መንግስት ውስጥ ያለ ባለስልጣን ማለት ካድሬ ነው። እንደ ምሁር አንድ መረጃ ሲኖር validate ማድረግ ታደርጋለህ፣ cross check ታደርጋለህ። እንደ የመንግስት ሰዎች እንደዚህ ይላሉ፣ በዚህ በኩል ያለው መረጃ ደግሞ ይሄን ይመስላል፣ ይሄን ደግሞ በዚህ በኩል ለማጣራት ሞክሬ እንዲህ መልስ አግኝቻለሁ ብለህ ምሁርነት ያ ነው እኮ። በነገራችን ላይ መረጃ ሲመጣልህ መረጃውን ማንጠር ታነጥረዋለህ፣ ወርቅ እንደምታነጥረው ማለት እንትኑን ትለየዋለህ። አይ እገሌ የሚባል እገሌ፣ ስለዚህ ይሄኛው አልቆለታል፣ ይሄኛው በዚህ ነው conclusive ሆኖ ነው የመጣው፣ ባይ ደምድሞ ነው የመጣው። እና በቃ ያንን ፕሮግራም አዳመጥኩትና ምሁርነት ወዴት አለሽ፣ ምን እውቀት የት ጠፋሽ ምናምን ነገር እንዲህ አይነት ሰዎች እንግዲህ አስበው የሚያስተምሯቸው ተማሪዎች ሽመልስ አብዲሳ ለነገሩ አንዱ የሱ ተማሪ ነው። እውነቴን ነው የምልህ፣ ሽመልስ አብዲሳ የዳኛቸው ተማሪ ነው። እና ተመልከት እንግዲህ ይሄ ዳኛቸው እንደዚህ የሚናገር ሰው እንግዲህ ሽመልስን በአፈራ ነበር የሚገርመኝ።
እና በጣም ያዘንኩበትም
እውነት ለመናገር ርዕሰ ጉዳዩን እናንሳ ስትል ብዙም ምቾት አልሰጠኝም ከአንተ ጋርም ስናወራ ምን እንወያይ ብለን፣ ምክንያቱም አሁን ደግሞ መልስ ሊሰጠን ይመጣል። እንደዚህ መመላለሱ ጥሩ አይደለም። አንዳንድ ጊዜ ጊዜ የለንም። እሳቸው ምናልባት አብይን አንድ ጊዜ ነግረውናል። በቃ አብይን ይደግፉታል። የአሊን ልጅ ነው ያሉት። የአሊን ልጅ ነው የሚመቸኝ ብለዋል። በቃ ተመችቷቸዋል። ከተመቻቸው በየጊዜው አዳዲስ ነገር ማይናገሩ ከሆነ ለሰው መልስ ለመስጠት እና እንካ ሰላንቲያ ውስጥ ለመግባት በመጡ ቁጥር እኛም መልስ መስጠቱ ትንሽ ተገቢ አይደለም። አንዳንድ ጊዜ እሳቸው ያላከበሩትን ሙያ እኛ ማክበር አለብን። እሳቸው ለፍልስፍና ሙያ
የሙያ ነገር አይደለም። I think አይ እኔ የሙያ ነገር አይመስለኝም። እኔ በየጊዜው አሁን ሳየው ሰውየውን በየጊዜው እየወጣ እንደዚህ የሚለፈልፈው ታማኝነቱን በየጊዜው እየወጣ ማረጋገጥ አለበት። እንዳልከው ጥብስም ጥብስ ጥርስ ምናምን የተገዛለት መንግስትን አሁንም አለው፣ አሁንም ከእናንተ ጋር ነኝ፣ በሌላ መንገድ ሊያረጋግጥ አይችልም። እንዲህ ባሉ ጋዜጣዊ መግለጫዎች፣ ውይይቶች በሚመስሉ ወይ እንትን እኮ አይመስልም እኮ ምንም ነገር የምሁርነት ይዘት እንዳልኩ እኮ ነው፣ የፍልስፍና የምናምን ይዘት የሌለው ውይይት just እዛ መድረክ ላይ ወጥቶ ሲናገር የነበረው አሁንም ታማኝ ነኝ፣ አሁንም የብልጽግና ሰዎች የሚሉትን ነው ማምነው የምቀበለው፣ አሁንም እናንተ ጋር እንትኑን የታማኝነት ማረጋገጫ እንትን ነው። እኔ ያየሁት ነገር ማለት ያየሁበት angle በነገራችን ላይ እንጂ እንዳልከው እንትን ለማድረግ አይደለም። ይወጣል በእርግጠኝነት የሚቀጥለው ከሆነ ጊዜ በኋላ እንደዚህ ጽፎ ይወጣል እንደሞ ይናገራል።
በነገራችን ላይ መስፍን የነሱ ጀንበር እየጠለቀች ይመስላል። እንደሰማነው ከሆነ ይሄ እንደነሱ አይነት እንደ ኢዜማ እንደ አብን አይነቶቹን አብይ ሰሞኑን እንደ ሸንኮራ መጥቶ ሊጥላቸው የደረሰበት ጊዜ ላይ ነው እንደምንሰማው ከሆነ። ምክንያቱም አስፈላጊነታቸው እያከተመ ነው። የሚገባውን ያህል ተጠቅሟቸዋል። የሚያጭበረብሩትን የሚያደናብሩትን ያህል አደናብረውም ከሆነ ያን ያህል ጊዜ አብሯቸው ዘልቋል። ከዚህ በኋላ አያስፈልጉትም። ስለዚህ ለነሱ V8 ለነሱ ያን የሚኒስትር ቦታ እየሰጠ አያስቀጥላቸውም። ሰሞኑን ነግሯቸዋል የተባለው እንግዲህ ይህን መረጃም በደንብ ፈትሸን ማውጣት ይገባናል። ነግሯቸዋል። በቃ ከእናንተ ላይ የመኪናውን ቁልፍ መንጠቅ እና ቦታውን እኮ መንጠቅ ነው። ከዛ በኋላ ምንም ሜጃም የላቸውም አይነት ነገር ነው እየነገራቸው ያለው። ውርደት ነው እንዳልከው። አሁንም እንዲህ አይነት ነገር ሲመጣባቸው ታማኝነታቸውን እስከ መጨረሻ እስከ ቀራኒዮ ድረስ ካንተ ጋር ነን ለማለት ከሆነ እየመጡ ያሉት ብዙ ርቀት አይወስዳቸውም። ከምንድን ነው ከስርዓቱ ጋር አብረው ተጠርገው ምናልባት በሚቀጥለው ምዕራፍ ላይ የማናያቸው ሰዎች ናቸው፣ እንደነዚህ እንደነ ዶክተር ዳኛቸው፣ እነ ብርሃኑ ነጋ የሚባሉ ሌሎችም ጭምር። ስለዚህ የእነሱ ጀንበር እየጠለቀች መምጣቷን ካላወቁ እንግዲህ በየጊዜው እንዲህ እየመጣን ልንነግራቸው እንገደዳለን።
አይ ጽናቱን ይስጣቸው ነው የሚባለው። ግን ምልህ ምክንያቱም አየሁትና መሳይም ከየት እንዳመጣው አላውቅም። ከ South Africa ጥርስም ተተክሏል ብሎኛል ምናምን ነገር ሲል እንዴ ይሄ መሳይ እንደዚህ አይነት ወሬ ከየት አምጥቶ ነው ደግሞ South Africa ብዬ እንትን ብዬ ነው እሱን እኔ ስለከነከነኝ ነው አንተን ጥያቄ መጠየቅ ፈለኩት። Anyways ይብቃን እዚህ ጋር።
አመሰግናለሁ መስፍን። እንግዲህ አስተማር ማነው የጤና ባለሙያዎችን አጠቃላይ ሀገራዊ ንቅናቄ የተመለከተው ላይ ያተኮረው የዛሬው ዝግጅታችን ይህን ይመስላል። እየተከታተልን በየጊዜው ስለዚሁ ንቅናቄ ውይይቶችን፣ ዘገባዎችን የምናቀርብ ይሆናል። መስፍን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እንበርታ መሳይ።